ህወሓት የማንነት ጥያቄ ባነሳው ህዝባችን ላይ የበቀል እርምጃ ለን ሲል የራያ ራዩማ ዲሞክራሲያዊ ፓርቲ ራዴፓ ተናገረ። የፌዴራል መንግስት አስፈላጊውን ሁሉ እንዲያደርግ የጠየቀው ራዴፓ የመንግስትን ወታደራዊ እርምጃ እንደሚደግፍ አረጋግጧል። የፌዴራሉ ፖሊስ ኮሚሽን በተለያዩ የኢትዮጵያ አካባቢዎች ጥቃት ለመሰንዘር ህወሓት አጥፊዎች ማሰማራቱን ገልጾ የተወሰኑትን በቁጥጥር ስር አውለናል ሲል አስታውቋል። መስፍን አራጌ ከደሴ ዝርዝሩን ይዟል።
በትግራይ የሚገኘው የራያ ህዝብ የማንነት ጥያቄ አልተመለሰም የሚል አቋም ያለው የራያ ራዩማ ዴሞክራሲያዊ ፓርቲ ምክትል ሰብሳቢ አማረ ጉበላ ለአሜሪካ ድምጽ ሬዲዮ እንዳስታወቁት የፌዴራሉ መንግስት በህወሀት ቡድን ላይ እየወሰደ ያለውን ወታደራዊ እርምጃ ይደግፋል።
እኛ እንግዲህ በተደጋጋሚ እንደተናገርነው ህወሀት ወይም ደግሞ ትህነግ ማለት በአሸባሪነት መፈረጅ ያለበት ቡድን ነው። የኢትዮጵያ ፌዴሬሽን ምክር ቤት እና የፌዴራሉ መንግስት የከለከለው ምርጫ በማን አለብኝነት አድርጎ እንግዲህ ህጋዊ ባልሆነ መንገድ ክልሉ ተቆጣጥሮ ያለ ቡድን ነው እና ይሄ አሁን የተፈጠረው ግጭት እንግዲህ መንግስትም እንደሚለው ጦርነት ሳይሆን ህግ የማስከበር ስራ ነው። ትክክል ነው ብለን ነው የምንወስደው፣ እንደግፋለን። ህዝባችንም ከመንግስት ጎን እንዲሰለፍ በተለያየ መንገድ እያደረግን ያለበት ሁኔታ ነው ያለው።
ምክትል ሰብሳቢው ህወሀት የማንነት ጥያቄ ባነሳው ህዝባቸውም ላይ ያልተገባ ጫናና የበቀል እርምጃ ሊወስድ ይችላል የሚል ስጋት አላቸው።
በአሁኑ ሰዓት ራሱ ራያ የተለያዩ ግንባሮች ፈጥሮ የልዩ ኃይልና ሚሊሻ ኃይሎች አከማችቷል። በእያንዳንዱ ግንባር ፊት ለፊት ያሰልፈው የራያ ሚሊሻ ነው። የትግራይ ልዩ ኃይል ከኋላ ነው ያለው። እንግዲህ ይሄ መገመት ይቻላል። የራያ ሚሊሻ ያው ፈንጂ አምካኝ እንደማድረግ ነው እና ያው የመጀመሪያ ተጠቂ ለማድረግ ነው። ከዛም በኋላ ከተሸነፍን ይሄ ከተማ አውድመነው ነው የምንወጣው ያው ሲናገሩ ተሰምተዋል። የትህነግ ኃላፊዎች በራያ አካባቢ ያሉ ማለት ነው እና የፌዴራል መንግስት የተለየ ጥበቃ እንዲያደርግ፣ ትህነግ ከተደመሰሰም በኋላ አካባቢውን በፌዴራል መንግስት ቁጥጥር ሆኖ ህዝቡ በጠየቀው መሰረት በነጻነት ተወያይቶ ጥያቄው እንዲመለስለት ነው እኛ ለመንግስት በተደጋጋሚ እየተናገርን ያለ።
ይህ በእንዲህ እንዳለ ትግራይን ከአማራ ክልል በሚያጎራብተው የሰሜን ወሎ ዞን ራያ ቆቦ ወረዳ አስፈላጊ የደህንነት ጥበቃ እየተደረገ መሆኑን የወረዳው አስተዳዳሪ መንገሻ አሸብር አረጋግጠዋል።
ቁልፍ በሮች ይጠበቃሉ። በቀበሌ ሚሊሻ፣ በሃይማኖት ተቋማት ይጠበቃሉ። ተቋማት ይጠበቃሉ። ጸጉረ ልውጥ ይከታተላል ማህበረሰቡ በራሱ። እነኝህ ቀድሞ ስለተሰጧቸው ጸጉረ ልውጥን በመከታተል፣ የተለየ ሰውን በመከታተል፣ ተቋማትን በመጠበቅ በቂ ግንዛቤ ስለተፈጠረለት ይህንን ተግባር በአግባቡ እየተወጣ ነው።
በአካባቢው የሚኖሩ የህብረተሰብ ክፍሎች ለአሜሪካ ድምጽ ሬዲዮ እንዳረጋገጡት በድንበር አካባቢ የተፈጠረ ግጭት ባይኖርም ህዝቡ አስፈላጊውን ጥንቃቄ እያደረገ መሆኑን ነው።
የንግድ ቤቶቹ ሙሉ በሙሉ አልተዘጉም። ያን ያክል ደግሞ በጣም እንደ ድሮ ነው ማለትም አልችልም። ምክንያቱም ጥንቃቄ ማድረግ አለብህ። ራያ ቆቦ ላይ ምናልባት ከትህነግ ባህሪ አንጻር የተወሰነ እንደ ልብ ሁሉንም ነገር ማድረግ ትንሽ ይከብዳል። እነሱ ምን ያክል ተግባራቸው እኩይ እንደሆኑ ሁላችንም የምናውቀው ነው። ሰርጎ ገብም ምንም ሊኖር ስለሚችል ግፍ የተሰራበት የአማራ ህዝብ ትህነግን በደንብ ስለሚያውቀው መጠንቀቅ ስላለብን የጥንቃቄ እርምጃዎችን እየወሰደ ነው ያለው ህዝባችን።
የባጃጅና የሌሎች ተሽከርካሪዎች እንቅስቃሴም በወትሮ ፍሰትና መጠን እንዳልሆነም ተናግረዋል። የአካባቢው ነዋሪዎች መቀሌ በሚገኙ የሀገር መከላከያ ሰራዊት ላይ ህወሀት ወሰደ የተባለውን ወታደራዊ ጥቃትም አውግዘዋል።
የሀገር መከላከያ ሰራዊት በመነካቱ እንደዚህ ታሪካዊ ጠባሳ በመጣው ሰራዊቱ ላይ ሁሉም ታዋቂ በጣም ያዘነበት ሁኔታ ነው ያለውና ይህንን ቡድን የሀገር መከላከያ ሰራዊት ብቻ ሳይሆን እናቶችም አባቶችም ጭምር ቢወጉት ራሱ ደስተኛ ናቸው እና ያለው ስሜት በዛ ነው።
በተመሳሳይ የፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ዛሬ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ህወሀት በመከላከያ ሰራዊት ላይ ፈጸመ የተባለውን ጥቃት አውግዘዋል።
ያለው ህገ መንግስታዊ ተልዕኮ በሀገሪቱ በሁሉም ቦታ ተሰማርቶ የህብረተሰቡን ሰላምና ጸጥታ የሚጠብቅ ኃይል ነው። በትግራይም በተመሳሳይ በ22 ትልልቅ ተቋማት ውስጥ ስምሪት አድርጎ የፌዴራል ፖሊስ ከተቋቋመበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ተቋም ነው። ኤርፖርቶችን እንጠብቃለን። ዴፖዎች፣ ኤሌክትሪክ power station ኖች፣ ቴሌ፣ ቤተ መንግስት፣ ትላልቅ ግድቦች፣ ኬላዎች፣ የህዝብና የመንግስት ተቋማትን በመጠበቅ እስከ ዛሬ ምንም ችግር ሳይደርስባቸው ተገቢውን አገልግሎት ለህብረተሰቡ እንዲሰጡ በማድረግ ቆይቷል። ይሄ ኃይል ተሰማርቶ ስራውን በሚሰራበት ወቅት በትግራይ ውስጥ በሚሰሩ ማንኛውም የልማት ስራ ከህብረተሰቡ ጎን በመቆም ከፍተኛ አስተዋጽኦ ሲያደርግ ነበረ። በገንዘቡ፣ በእውቀቱ፣ በጉልበቱ ሁልጊዜ እዛ አካባቢ በተፈጠሩ ችግሮች ላይ ተሳታፊ ነው። በሚኖሩ በህብረተሰቡ ውስጥ ማህበራዊ ኑሮ ውስጥ ተሳታፊ ነው። እገዛ የሚያደርግ አካል ነው። ይሄ ኃይል ህዝቡን ሲያግዝ በነበረበት ወቅት ከፍተኛ ኃይል በመመደብ ጥቃት ሰንዝረዋል። ከነዚህም ተቋማት ከፍተኛ የንብረት ዝርፊያ አከናውነዋል።
ኮሚሽነሩ በተለያዩ የኢትዮጵያ አካባቢዎች ጥቃት ለመሰንዘር ህወሓት አጥፊዎችን ማሰማራቱን ተናግረው ከእነዚህ መሀል የተወሰኑትን በቁጥጥር ስር መዋሉን ጠቅሷል።
በጎንደር፣ በአፋር፣ በቤንሻንጉል፣ በጋምቤላ፣ በመሀል አገር የተለያዩ ሙከራዎች ነበሩ። እያንዳንዱ ሙከራዎችን በቁጥጥር ስር አውሏል። ይሄም ለወደፊቱ ተጠናክሮ ይቀጥላል። እኩይ ተግባር ለመፈጸም የተሰማራ ኃይል ተከታትሎ መጠቆምና ማጋለጥ ያስፈልጋል። እንደ አዲስ አበባ ባሉ ትልልቅ ከተሞች ላይ ስምሪት አድርገዋል። ይሄ ስምሪት በእኛና በሌሎች የመረጃ ኃይሎች ክትትል እየተደረገበት ነው። ግማሹም ተይዟል። የተያዘውን ለህብረተሰቡ መረጃ የሰጠን ነው። ሌሎች ጉዳዮች ደግሞ ሲያልቁ በተከታታይ ለህብረተሰቡ መረጃ እንሰጣለን። ከሁሉ በላይ ህዝቡ በጋራ ከተደራጀ፣ ህዝቡ በጋራ አካባቢውን የሚጠብቅ ከሆነ በአካባቢው ላይ የሚፈጸም ማንኛውም ነገር ከህዝብ ዓይን ሊሰወር አይችልም እና በሰጠናቸው አድራሻዎች መሰረት ህዝቡ በዚህ 2 ቀን ከ1500 የሚበልጡ ጥሪዎችን ሰጥቶናል። ለኛ ከጠቆመን ጥቆማዎች መካከል አብዛኛው ጥቆማዎች በአግባቡ የሚሰሩ ናቸው።
ህብረተሰቡ አካባቢውን በመጠበቅ ከመከላከያ ሰራዊት ጎን እንዲቆም ጥሪ ተላልፏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
በሌላ በኩል የትግርኛ ክፍል ባልደረባችን ገብረ ገብረ መድህን ያነጋገራቸው ነዋሪዎች ሰዎች የትግራይ ተወላጆች በመሆናቸው ብቻ እየተለዩ በመንግስት የጸጥታ ኃይሎች እየታሰሩ ናቸው ማለታቸውን ጠቅሶ የሚከተለውን ዘገባ አድርሶናል።
እዚህ አካባቢ ያሉ የትግራይ ተወላጆችን የመከላከያ ሰራዊትና የፌዴራል ፖሊስ አባላት ትጥቃቸውን አስፈትተዋቸዋል። አሉ የተባሉ የትግራይ ተወላጅ ነጋዴዎችም እየታሰሩ ነው።
ብጣዕሚ ብዙሓት በቃ ኣለው፣ እቶም ሰብ ሃፍቲ ኣለው፣ ዝተባሃሉ ሰብ ሃፍቲ
በከተማዋ አሉ የሚባሉ በንግድ ስራ የሚተዳደሩ በጣም ብዙ ሰዎች በቁጥጥር ስር ውለዋል። የሆቴል ባለቤቶች፣ ወርቅ ቤቶችና የሞባይል ቴሌፎን መሸጫ ያላቸውም ታስረዋል። የሞባይል መሸጫ ቤት የሚሰሩ እድሜያቸው 18ና 19 የሚሆኑ ጭምርም ታስረዋል። እዚህ አካባቢ ያሉ የትግራይ ተወላጆችን የመከላከያ ሰራዊትና የፌዴራል ፖሊስ አባላት ትጥቃቸውን አስፈትተዋቸዋል። አሉ የተባሉ የትግራይ ተወላጅ ነጋዴዎችም እየታሰሩ ነው።
ብጣዕሚ ብዙሓት በቃ ኣለው፣ እቶም ሰብ ሃፍቲ ኣለው፣ ዝተባሃሉ ሰብ ሃፍቲ
በከተማዋ አሉ የሚባሉ በንግድ ስራ የሚተዳደሩ በጣም ብዙ ሰዎች በቁጥጥር ስር ውለዋል። የሆቴል ባለቤቶች፣ ወርቅ ቤቶችና የሞባይል ቴሌፎን መሸጫ ያላቸውም ታስረዋል። የሞባይል መሸጫ ቤት የሚሰሩ እድሜያቸው 18ና 19 የሚሆኑ ጭምርም ታስረዋል።
ኣነ ሕዚ ዘጋጠመ ዓዲ ሰላም ኢለ ብ25።
ጥቅምት 25 2013 ዓ.ም. አገር ሰላም ብዬ ልጓዝ ስሄድ ወዴት ነህ ብለውኝ ወደ ውጭ ሀገር ነው የሚሄደው ስላቸው ለእናንተ አይፈቀድም አሉኝ። ኢትዮጵያዊ ነኝ ለምን ስላቸው ለብቻዬ ዞር አድርገው የትግራይ ተወላጆች ላልተወሰነ ጊዜ ተከልክለዋል አሉኝ። ከዚያ በጣም አዝኜ ተመለስኩኝ።